ድምፃዊው በተሳሳተ መረጃ ትላንትና ምሽት ከዚህ ዓለም በሞት መለየቱ ሲነገርበት አምሽቷል። በርካቶችም ይህንን ጉዳይ ኮንነዋል። ሐሰተኛ መረጃ ማሰራጨት ውስጥ ለምን አስፈለገ ሲሉ በትችት አንስተውታል። አለማየሁ ታደሰ ስኬቱ ትዳር እንደሆነ ተናግሯል። አለማየሁ ታደሰ በርካታ ስራዎችን መስራት ያልቻለው በትዳሩ ያለው ስኬት እንደሆነ ተናግረዋል። ጀዋር መሐመድ ትዝብቱን እንዲህ አስፍሯል። ጀዋር መሐመድ ዝምታውን ሰብሯል። ለመሆኑ ጀዋር ምን አለ? እነማንንስ በሚገባ የሚገባውን መልእክት አስተላልፏል ተባለለት? እነዚህን መረጃዎች ከእናንተ ጋር ቆይተን ወደ እናንተ እናደርሳለን። አብራችሁን ቆዩ። ቻናላችንን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዘናል። ሰላምና ፍቅር በያላችሁበት ተመኘን። የዕለቱን ሶስት መረጃዎች ወደ እናንተ እናደርሳለን። ከአራት አይን ዩቲዩብ ቻናል ሐሰተኛ መረጃ ተሰራጭቷል። እድሜና ጤናውን ይስጠው እንጂ ተወዳጁ ቴዎድሮስ ታደሰ ከዚህ ዓለም በሞት ተለይቷል የሚሉ ሐሰተኛ መረጃዎች ሲተላለፉ አምሽተዋል። ትላንትና ምሽት ለተወዳጁ ድምፃዊ ቴዎድሮስ ታደሰ እድሜና ጤና ይስጠው። አሁንም ደጋግመን እንላለን፣ በሙዚቃዎቹ ስሜታችንን ያከመና የብዙዎቻችንን ተስፋ ያለመለመ ድንቅ ድምፃዊ ነው። ድምፃዊ ቴዎድሮስ ታደሰ በዙሪያው አልባሌ ወሬዎች ሲሰራጩ አምሽተዋል። የተሰራጨውን መረጃ መድገም አያስፈልግም እንጂ አንድ ቼክ መረጃ የተሳሳተ መሆኑን ከደቂቃዎች በፊት አጣርቶ አሳውቋል። እንዲህ ያለው ያልታመነ መረጃ የሚያሰራጨው አካል ግን ለምን አስፈለገ? በዚህ ሀገር እየተከናወኑ ያሉ ነገሮች አንዳንድ ጊዜ ቆም ብሎ ላያቸው ያሳዝናሉ። ኢተአማኒ መረጃዎችን ማሰራጨት፣ ያልተጣሩ መረጃዎችን ማስተላለፍ ለምን አስፈለገም? ምናልባትም ከፍተኛ ተከታይና በርካታ follow ያላቸው ገጾች ይህን ሲያደርጉ ተአማኒነታቸውን እያጡ እንደሆነ ልናቅ ይገባል። መረጃው ብዙዎቻችንን ተሳስቶ አሳስቶናል፣ ወይም ሆን ብሎ የተሰራጨ ይሆን ባናቅም፣ ለጊዜው ግን የሆነው ሁሉ ሐሰት ነው። ለሁላችንም ትምህርት የሚሆን አጋጣሚ ነበረ። ከልባችን የምንወደው ድምፃዊ ቴዎድሮስ ታደሰ ከተጫወታቸው ዘመናዊ ሽሬ ሙዚቃዎች መሃል የዝነኛው ገጣሚ ይልማ ገብረአብ ድርሰት ከሆነው አይበጅም ወይ ከተሰኘው ዜማም አንዲቷን ስንኝ መዘን እንበልላችሁ። ሞክሬ ነበር እኔስ ከእውነት ጓዳ ለመቀመጥ፣ አፍ እንደ እሳት ሆኖ አቃጥሎ ባይፈጀኝ እንደረመጥ። እንግዲህ የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች፣ ድምፃዊ ቴዎድሮስ ታደሰ በመልካም ጤንነትና በጥሩ ሁኔታ ላይ እንዳለ እንዲሁም የቅርብ ሰው የሚባለው ቢላል እንደዚህ ብሏል። ቢላል ቴዎድሮስ ታደሰን ወደ ኢትዮጵያ ለማምጣት በርካታ ጥረቶችን ሲያደርግ የነበረ የቴዎድሮስ ታደሰ የቅርብ ሰው እንዲሁም አካባቢው አለ ተብሎ የሚታመን ሰው ነው። ቢላል እንዲህ ነበር ያለው። እንግዲህ እኔ ሳልሰማ፣ ሚስቱና ኒውዮርክ ያሉ ወዳጆቹ ሳይሰሙ፣ አብረው ያሉ ሰዎች ሳይሰሙ የቴዲን መሞትና እንደውም አስክሬኑን ለመቀበል ሰዎች አዲስ አበባ እንደተዘጋጁ እነወሬ ቀለቡ ሲለፍፉ አሉ። ሰው ሲሞት ምስጥ ሆኖ አይበሉት ነገር። ሰው ሲሞት ምስጥ ሆኖ አይበሉት ነገር፣ ለሰው ሞት መመኘት ለዛውም ኢትዮጵያዊ ነኝ ከሚል ሲል ይህንን ብሏል። ቢላል ያናደደው ቴዎድሮስ ታደሰ በቅርቡ ያሉ ሰዎች ሳይሰሙ እንዴት እናንተ ሰምታችሁ ይህን አጣራችሁ በሚል መረጃውን አጋርቷል። ተወዳጁ አለማየሁ ታደሰ ትላንትና በሰይፉ በኢቢኤስ ፕሮግራም ቀርቦ ነበረ። ንግግሮቹን በእጆቹ ያዋዛቸዋል። እጁ ላይ ዓይንህን ስትወረውር ቀለበቱን ታያለህ። አለማየሁ ታደሰ ሲወለድ ስሙን ሚስቱ ያወጣችለት ነው የሚመስለው። የዚህ ሰው አቅም ይደንቃል። እንዲህ ተቀምጦ ሲናገር ደግሞ ቁም ነገረኝነቱ ጆሮውም ልብም ይገዛል፣ ዓይንንም ወደ አንድ መዳረሻ ያሳርፋል። ከሁሉም የሚገርመው ግን ለሚስቱ ያለው ክብርና ፍቅር ነው። እጅግ በጣም ድንቅ ነው። የተጋቡ ሰሞን መድኃኔዓለም ቤተክርስቲያን በተክሊል እንደተጋቡ ይነገር ነበረ። ብዙዎቻችን የምናውቀው ታሪክ ነው። በሁለቱ ውስጥ ያለው መፈቃቀርና መከባበር እጅግ በጣም ደስ ይላል። ከሁሉም በላይ የቤተሰብ ሰላም አለኝ። ለዛ ነው ከየትኛውም ስራዬ ሽልማትና ሌሎችም የሚበረከትልኝ። እናም መድረክ ላይ ስለ ባለቤቱ የሚያወራው የእሱ ንግግር እንዲህ ይላል። በነገራችን ላይ ከዚህ ቀደም ገጣሚና ደራሲ ዘነበ ወላ ከተናገራቸው ነገሮች ጋዜጠኛና ደራሲ ዘነበ ወላ ከተናገራቸው ነገሮች መሃል ከቤት ሰላም ሲሆን ከውጭ ቆቅ ይያዛል ይላል። ቆቅ ማትያዝ እንስሳ ናት። እንግዲህ አለማየሁ ታደሰም ከቤት ያለው ሰላም ለውጭው ስኬት በርካታ ድጋፎችን አድርጎለታል። ከአንድ ስኬታማ ወንድ ጀርባ ጠንካራ ሴት አለች ይባል የለም። ሰይፉ ትልቁ የህይወት ስኬት ምንድን ነው ሲል ጠይቀው አሌክስ እንዲህ ሲል መለሰ። ትዳሬ። አዎ በትዳሩ የሚኮራ ወንድ ነውና ትዳሩም ስኬታማ አድርጎታል። በበስንቱ character የበለጠ ህፃናቶችን ጨምሮ ሰው ውስጥ የዘለቀው ሰው በ screen ሲታይ ለዓመታት በቲያትሮች ልባችን ውስጥ ሰፍሯል። የቤቱ ሰላም እንዲሰማው ያደረገው እሱ እጅግ በጣም የምንወደው አሁን ብዙ ነገሮችን እንደሚሰራልን የምናምነው ለጥበቡም ለቤቱም ለትዳሩም ረጅም ዕድሜ እንመኝለታለን። አለማየሁ ታደሰ እናከብርሃለን ብለናል። ሌላኛው ፖለቲከኛው ጀዋር መሐመድ ከሰሞኑን በርካታ ሰዎች የታዘበውን ትዝብት ተቀባብለውታል። ጀዋር መሐመድ በኢትዮጵያ ፖለቲካ ውስጥ የነቃ ተሳትፎ የነበረውና ከቅርብ ዓመታት ወዲህ ግን ከኢትዮጵያ ፖለቲካ ገለል ብሎ አንዳንድ ጉዳዮችን በመታዘብ ትዝብቶቹንም በ social media በማጋራት እናውቀዋለን። ሰሞኑን ሀገር ቤት ሄጄ ጎዳናዎች አሸብርቀው ህዝቡ ፊቱ ጠውልጎ ባለስልጣናቱ ደንዝዘው ታዘብኩ አለ። ማን ነው? ጃዋር መሐመድ። ለወትሮ በመካከለኛ የኑሮ ደረጃ የሚታወቁት እንደ ባንክና ሕክምና መስክ ባለሙያዎች የቤት ኪራይና ምግብ ወጪ እንኳ መሸፈን እንደተሳናቸው ይናገራሉ ይላል ጃዋር መሐመድ። ሀገራችን ላይ እንግዲህ በርካቶች በዝምታ ያለፉትን ጉዳይ፣ መናገር የከበዳቸውን ጉዳይ ጃዋር መሐመድ ፍርጥርጥ አድርጎ ጽፎታል። ከገጠር የመጡ ሰዎች ሳናግር ዘንድሮ ዝናቡ በጣም ጥሩ ነበር። ምን ያደርጋል በጦርነት ምክንያት ብዙ አካባቢ ገበሬው ማሳውን ማረስ አልቻለም። ያረሰውም ቢሆን በጊዜው ከሚከፍለው መዋጮ ብዛት ምንም አትተርፍለትም አሉኝ አለ ጀዋር መሐመድ። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፈጽሞ አለመመዝገቡ ነው ይላል። እንግዲህ ጀዋር ለረጅም ጊዜያት ዝምታውን እንደያዘ ነበረ። አሁን ግን ዝምታውን ሰብሮ ይህንን ጉዳይ ተናግሯል። በርካታ ፖለቲከኞቻችን ለህዝብ እንቆረቆራለን የሚሉ የኪነ ጥበብ ሰዎች በርካቶቹ ዝም ባሉበት ሰዓት ጀዋር በዚህ ሰዓት ይህን እያለ ነው። በጣም የሚያሳዝነው አለ ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፈጽሞ አለመመዝገቡ ነው አለ። ብዙዎች እንታዘባለን። ብዙዎቻችን ደፍረን ግን እነዚህን ችግሮች ነቅሰን አናወጣም። ሁሌም መቃወም፣ መጥላት ወይም ደግሞ ስልጣንን መንጠቅ ይመስለናል። እናም ጀዋር መሐመድ በዚህ ሰዓት ትክክለኛውና ተገቢውን ንግግር አድርጓል። ሁሉም ነገር አልጋ ባልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮች የሚያነሳባቸው ሰው ይጠየፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ሌላውን ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግን ግር ይላል ይላል። የባለስልጣናቶችን ጉዳይ ታዝቦ ትዝብቱን እንዲህ ያሰፈረው ጀዋር መሐመድም መሪዎች ቀልብ ገዝተው ሀገሪቷን እያመሱ ያሉ ጦርነቶች ቆመው ኢኮኖሚያዊ እድገታችን እንዲነሳና እንዲያገግም ካልተደረገ የህዝቡ ኑሮ መሽቆልቆልም ሆነም የሀገረ መንግስቱ መዳከም እየተባባሰ ይቀጥላል ሲል ትዝብቱን አስፍሯል።